በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ አዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ አዋዲ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች በልዩ ልዩ ስፍራ ሆናችሁ ይህንን የወንጌል አገልግሎት የመስማት ዕድል እግዚአብሔር የሰጣችሁ ሁላችሁ በክርስቶስ ፍጹም ሰላም ሰላማችን ይድረሳችሁ። ባለፈው ሳምንት በነበረን የትምህርት ጊዜ የመዳን ዕውቀት በሚል ርዕስ መዳንን በተመለከተ በሉቃስ ወንጌል ምዕራፍ 1 ቁጥር 77 ላይ ካለው የእግዚአብሔር ቃል ተነስተን ተከታታይ መልእክትን መስማት መጀመራችንን ታስታውሳላችሁ። የዛው ትምህርት ክፍል አካል የሆነውን ቀጣይ ክፍል ነው ዛሬ የምንማረው። የበጎ ነገር እንቅፋት የሆነውን ጤናማውን የእግዚአብሔርን ቃል በማጣመም ለክፋት የተሰለፈውን አዚምና ድንዛዜ በመሆን በሰው አእምሮ የሚሰራውን የተረገመውን ኃይል በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እናስራለን። በስሙ ጉልበት የታሰረ ይሁን። የመዳን ዕውቀት በሚለው ትምህርታችን የኃጢአት ስርየት የሆነውን የመዳንን ዕውቀት ለሕዝቡ ትሰጣለህ በማለት መንፈስ ቅዱስ በዘካርያስ አንደበት ስለ መጥምቁ ዮሐንስ አገልግሎት የተናገረውን በማስታወስ ከኃጢአት ስርየት ጋር ስለሚገናኝ የደህንነት ዕውቀት መማር ጀምረናል። እንደምታስታውሱት ከዚህ የትምህርት ርዕስ ቀጣይ የሆነውን ሐሳብ ደግሞ ዛሬ እናያለን። የሰው ተፈጥሮና ውድቀት በሚል ንዑስ ርዕስ ልንሰጠው እንችላለን። ስለ ሰው ልጅ ደህንነት እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞት ስላደረገው የማዳን ሥራ ከመነጋገራችን በፊት የክርስቶስን መገለጥ ስለጠየቀው ስለ ሰው ልጆች ውድቀት፣ የወደቀው የሰው ዘር የቀደመ ታሪክ መጽሐፍ ቅዱሱ በሚለው መጠን ከዘፍጥረት የመጽሐፍ ክፍል ተነስተን ማየት ይኖርብናል። የሰው ተፈጥሮና ውድቀት በሚለው ንዑስ ርዕስ ስር እግዚአብሔር እንዴት ባለ ሁኔታ እንደፈጠረንም ሊያኖረንም እንዳቀደ እንድናስታውስ የሚያደርገንን ሐሳብ እናያለን። በኦሪት ዘፍጥረት የመጀመሪያው ምዕራፍ ላይ እንደምናየው እግዚአብሔር የሰው ልጅ ከመፈጠሩ በፊት ሰማይና ምድርን ከፈጠረበት ጊዜ አንስቶ ሕይወትን በምድር ላይ ማስቀጠል የሚችሉ ለሰው ልጆች ሕልውናና ደስታ አስፈላጊ ወይም ግዴታ የሆኑ ነገሮችን አስቀድሞ እንዳደላደለ የመጀመሪያው ምዕራፍ ይነግረናል። እግዚአብሔር ስነ ፍጥረቱን በሚገርም አይነት ጥበብ ከፈጠረና ካደላደለ በኋላ በስድስተኛው ቀን መጨረሻ ላይ በመልካችን እንደ ምሳሌያችን ሰውን እንፍጠር በማለት ሰውን በአርአያው እግዚአብሔር እንደፈጠረው ምዕራፍ 1 ቁጥር 26 ላይ እናያለን። እግዚአብሔር አዳምን ፈጠረው ብቻ አይደለም የሚለው፣ የፈጠረውንም አዳም እንዴት ባለ ተድላና አሸናፊነት እንዲኖር በተሻለ ሁኔታ እንዳዘጋጀውም ጭምር ከቁጥር 26 ጀምሮ ዘፍጥረት 1 እስከ ምዕራፉ ፍጻሜ ድረስ ያለው ቃል ያሳየናል። እግዚአብሔር የሰው ልጅ እንዲህ ባለ ሁኔታ ከፈጠረው በኋላ የሕይወት እስትንፋስን እፍ በማለት ሕያው ካደረገው በኋላ እግዚአብሔር የሰራውን ስራ ሁሉ ተመለከተ ይላል። አጠቃላይ ስነ ፍጥረቱን አየ፣ እግዚአብሔርም ከስራው ሁሉ አረፈ በማለት ምዕራፍ 2 ቁጥር 2 ላይ እግዚአብሔር ከስራው ማረፉን ጭምር ቃሉ ይነግረናል። እንግዲህ እግዚአብሔር ያረፈው አዳምን ፈጥሮ ነው። አዳም የእግዚአብሔር ልብ ማረፊያ ሆኗል። እያንዳንዱን ዕለት በተለያየ ስነ ፍጥረት የመላው እግዚአብሔር የስድስተኛውን ቀን ፍጡር በክብር ከፈጠረ በኋላ ግን እግዚአብሔር የሰራው ስራ ሁሉ መልካም እንደሆነ አየ፣ ከስራውም ሁሉ አረፈ ነው የሚለው ቃሉ። ያ የእግዚአብሔር እረፍት የተባለው የሰንበት እረፍት ክፍት ቀን እንደነበረና ያም የእረፍት ቀን የእግዚአብሔር እረፍት ተብሎ ሰው ከእግዚአብሔር ጋር ማረፉን እናያለን። ስለዚህ እግዚአብሔር አዳምን ሲፈጥር በአርአያው በአምሳሉ ሲፈጥር የሕይወት እስትንፋስን አካፍሎ ሕያው ሲያደርግ የሰውን ልጅ ከእንስሳ ከመላእክትም ከሌሎች ፍጥረታትም ሲለይ እግዚአብሔር ሰውን ለህብረት እንደፈለገው እናረጋግጣለን። ስለዚህ የሰው ልጅ ከእግዚአብሔር ጋር በተሻለ ማንነት ህብረት እንዲኖረው ሆኖ በፍቅር የተፈጠረ የመጨረሻው ቀን የከበረ ፍጡር ነው። ከእግዚአብሔር ጋር የሚኖር ግንኙነት በባሪያ አሳዳሪና በባሪያ ወይም በጌታና በሎሌ መሃል ያለ ግንኙነት ሆኖ እንዲቀጥል እግዚአብሔር ፈቃድ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ከእንግዲህ ወዲህ ባልንጀሮች እላችኋለሁ፣ ባሪያ ጌታው የሚያደርገውን አያውቅምና ባሮች ብዬ አልጠራችሁም ሲል ነው የተሰማው ዮሐንስ 15 ላይ። ስለዚህ የባሪያና የባሪያ አሳዳሪ የሎሌና የጌታ ግንኙነት ሳይሆን የባልንጀርነትን ህብረት፣ የወንድማማችነትን አንድነት ክርስቶስ ሲፈልግ እናየዋለን። ኤደን ገነት ውስጥ እግዚአብሔር የፈጠረው ይሄንን ሁኔታ ነው። ስለዚህ እግዚአብሔር ሰውን አልቆ ፈጠረው።
አክብሮ የፈጠረውን አዳምን ይዞ ወደ እረፍት ገባ። በሰባተኛው ቀን ያረፈው እግዚአብሔር የፈጠረውን አዳምን ይዞት ወደ መስክ ወጣ። አባት የልጁን እጅ ይዞ በልጁ ንግግርና ሁኔታ እንደሚደነቅ እንዲሁ አስተዋይ አእምሮ፣ የሚያገናዝብ ሕሊና የተሰጠው የሰው ልጅ ከሔዋን ጀምሮ በሰማይ ለሚበሩት አዕዋፋት፣ በባህር ለሚርመሰመሱት ዓሦች፣ በሜዳ ላይ ወዲያና ወዲህ ለሚሉት አራዊት ጠቅላላ ስም ሲያወጣ እግዚአብሔር ተመለከተው። እግዚአብሔር እንዲህ የሚያገናዝብ በዚህ ክብር አብሮት የሚሆን በንግግር ከእንስሳ ከአራዊት የተለየ ሐሳቡን በቋንቋ የሚገልጥ የተከበረን ፍጡር እግዚአብሔር አዘጋጅቶ ኅብረት ከዚህ ፍጡር ጋር እንዳደረገ ቃሉ ይነግረናል። ቅድም እንዳልኩት ይሄንን ኅብረት ያደፈረሰው ሌላ ቀን፣ ሌላ ዘመን፣ ሌላ ዕለት አይደለም። ይሄንን ኅብረት ያደፈረሰው ኃጢአት ነው። ሰው ልጅ በኃጢአት ምክንያት ከዚህ ኅብረት ሲወጣ እናያለን። በእግዚአብሔርና በሰው መካከል ያለውንም ኅብረት የሚያናጋው ይሄ እውነት ነው። ጆሮው ከመስማት ያልደነቆረችው፣ ዓይኑም ከማየት የማትከለከለው እግዚአብሔር በደላችሁ በእኔና በእናንተ መካከል ለየች ብሎ ሲናገር በሰውና በእግዚአብሔር መካከል ያለውን ኅብረት የሚያናጋው እርኩሰት እንደሆነ መጽሐፍ ይናገራል። ከዛ ውጪ እግዚአብሔር የሆነ ቦታ ሄዶ እዚህ የለም የማይባል በሁሉም ስፍራ ያለ ጋራ የማይጋርደው ርቀት የማይወስነው ጨለማ የማይጨልምበት ሌትም እንደ ቀን የምታበራለት በየትኛውም የሰው ልጅንም ሆነ ሌላውን ፍጡር በሚወስንና በሚገድቡ ሁኔታዎች የማይገደብ የዘላለም አምላክ ነው። እጅግ በጣም ቅርብ የሆነው እግዚአብሔርን እጅግ በጣም እንድንርቀው የሚያደርገን ስፍራ አይደለም፣ ቦታ አይደለም፣ ኃጢአት ነው። ስለዚህ የሰው ልጅ ይሄንን ኅብረት በኃጢአት ምክንያት ሲያጣው እናያለን። መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም እኛን ለማዳን ሲገለጥ ከእመቤታችን በተዋህደው ስጋና ነፍስ ፍጹም ሰው ሲሆን በወንድሞቼ መካከል በዜማ አመሰግንሃለሁ የሚለው ትንቢት እንዲፈጸም ከደቀ መዛሙርቱ ጋር አብሮ እግዚአብሔር አባቱን በዜማ ሲያመሰግን እዛ ኤደን ገነት ላይ እግዚአብሔር ጀምሮት ሰይጣን ያደፈረሰውን አንድነት ዘፍጥረት ላይ ከነበረው ሁኔታ እጅግ በላቀ ሁኔታ ለመቀየር መወሰኑን ነው መጽሐፉ የሚያሳየን። በሮሜ ምዕራፍ 8 ቁጥር 29 ላይ እጅግ ደስ የሚል ቃል እናያለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ የፈለገው እግዚአብሔር ልጆቹ ደግሞ የልጁን መልክ እንዲመስሉ ወስኗል ይለናል። ከውድቀት በኋላ የአብን ውሳኔ ነው መጽሐፉ የሚያሳየን። እግዚአብሔር ፈልጓል አይደለም፣ ሽቷል አይደለም እያለ ያለው፣ አስቧልም አይደለም እያለ ያለው፣ ወስኗል ነው የሚለው። የመለኮት ውሳኔ ነው ይሄ። ይሄም ውሳኔ ምንድን ነው? ልጁ በብዙ ወንድሞች መካከል በኩር እንዲሆን አብ ወሰነ።
አንድ ልጅ ያላት እናት ለልጄ ወንድም ወይም እህት ብትኖረው ብላ እንደምታስብ፣ አንድ ልጅ ያለው አባት ለልጄ ወንድም ወይም እህት እንደው ባክልለት ብሎ እንደሚጓጓ እንዲሁ ከባህሪው በባህሪው አንድ ልጅ ያለው እግዚአብሔር ልጁ ታናናሽ ወንድሞችና እህቶች እንዲኖሩት መፈለጉን ይነግረናል። ስለዚህ የእግዚአብሔር ፍላጎት ወይም መሻት ሆኖ አይደለም የተገለጠው፣ ወሰነ ነው የሚለው። መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው በመሆን በዚህ ስጋዌው በኩል ብዙ ወንድሞችን እንዲያገኝ፣ ስለዚህ የብዙ እህቶች ወንድም ታላቅ ወንድም፣ የብዙ ወንድሞች ታላቅ ወንድም እንዲሆን እግዚአብሔር ወሰነ። አሁን ይሄ የእግዚአብሔርን በቀል ነው የሚያሳየን። በኢሳይያስ ምዕራፍ 9 ከቁጥር 6 ጀምሮ ሕፃን ተወለደልን ይላል፣ ወንድ ልጅም ተሰጠን፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በጽድቅና በርትዕ ይደግፈው ዘንድ አለቅነቱ በዳዊት ዙፋን ላይ ይሆናል፣ ለሰላሙም ለመንግስቱም ፍጻሜ የለውም ይልና የእግዚአብሔር ቅናት ይህንን ያደርጋል ይላል። በጣም ደስ የሚል ቃል ነው። ሰው ሲቀና የሰው ስም ያጠፋል። ሰው ሲቀና የሰው ታሪክ ያጠለሻል። ሰው ሲቀና በሰው ሕይወት መርዝ ይበጠብጣል። ሰው ሲቀና ሞትን ይወልዳል። ቃኤል በወንድሙ በአቤል ቀና፣ የእናት የአባቱን ልጅ ወስዶ በድንጋይ ጨፍልቆ ገባ። ቅናት ክፉ ዛር ነው። ቅናት በሶሎሞን ንግግር እንደ ቅንቅን ነው። በቅናት ምክንያት አፈር የለበሱ ብዙ የሰው ልጆች ከአቤል ሞት ጀምሮ እንዳሉ እናውቃለን። ሰው ሲቀና መርዝ ይወጣዋል። እግዚአብሔር ቀና። የእግዚአብሔር ቅናት ደግሞ ወንድ ልጁን ወደ ዓለም እንዲልክ አደረገው። ኤደን ገነት ላይ ጀምሮት የተናጋ ህብረት አለ። እዛ ተጀምሮ የተናጋውን ህብረት በተሻለ ሁኔታ እንደገና ለማደስ በአዲሱ ኪዳን በሚያስደንቅ ምሕረት የመጣው ጌታ በእግዚአብሔር ቅናት ፍጹም ሰው ሆነ። ፍጹም ሰው በሆነበት ማንነቱ በኩል ክርስቶስ ደቀ መዛሙርትን ወንድሞቼ ብሎ ጠራ። ወንድሞቼ ብሎ እንኳን ሊጠራ አያፍርም እንዳለ መጽሐፍ፣ ወንድሞች ካላቸው ደቀ መዛሙርቱ ጋር በዜማ የባህሪ አባቱ እግዚአብሔርን አመሰገነ። ይሄ ጌታ እንዲህ ባለ ሁኔታ ፍጹም ሰው ሲሆን ከሰው ጋር ህብረት አድርጎ የባህሪ አባቱን እግዚአብሔርን ሲያመሰግን እግዚአብሔር አስቀድሞ የወሰነውን እንዳከናወነው፣ እንደተናገረ፣ እንዲሁ እንዳደረገው ያረጋግጥልናል። የአብ ውሳኔ ነው ልጁ በብዙ ወንድሞች መካከል በኩር እንዲሆን። እግዚአብሔር ይመስገን። አምላካችን የሆነው ፈጣሪያችን የሆነው በዚህ ስጋዌ በኩል የወንድሞች በኩር የተባለው ታላቅ ወንድማችንም የሆነው መድኃኒታችን አምላካችን ጌታችን ኢየሱስ ክርስቶስ ከእመቤታችን በነሳው አካል በኩል ፍጹም ሰው በሆነበት ማንነቱ ኤደን ገነት ላይ ጀምሮት ሰይጣን ያበላሸውን ህብረት በሚገርም ውህደት እንደገና እንደገና በተሻለ ክብር ሲጀምረው እናያለን። በሚገርም ውህደት በጣም በዚህ ታሪክ ውስጥ ከሚገርሙኝ ነገሮች አንዱ መድኃኒታችን ኢየሱስ ክርስቶስ እንዲሰቀል በአይሁድ ሸንጎ ከተወሰነ በኋላ በማቴዎስ 26 ቁጥር 14 ላይ ተጽፎ እንደምናገኘው በትንቢተ ዘካርያስ ምዕራፍ 11 ቁጥር 12 ላይ የተጻፈው ትንቢት እንዲፈጸም ይሁዳና ጸሐፍት ፈሪሳውያን በክርስቶስ ጉዳይ ሲደራደሩ እናያቸዋለን። ሄደ ወደ እነሱ ሾልኮ እኔ አሳልፌ እሰጣችኋለሁ፣ ምን ትሰጡኛላችሁ አላቸው። እንደ ነቢዩ ዘካርያስ ትንቢት 30 ብር መዘኑለት። በሬ ለወጋው ባሪያ ከባለ በሬው ለባለ ባሪያው ይከፈል የነበረውን 30 ብር ጌታ ለሆነው ለኢየሱስ ክርስቶስ መዘኑ። እናንተ ጌታ ትሉታላችሁ፣ ሌሎች ጌታ ይሉታል፣ እኛ ግን ጌታ አንለውም፣ ከባሪያ እንዳንዱ ነው ብለው 30 ብር እንደ ትንቢቱ መዘኑ። 30 ብር መመዘኑ አይደለም የሚገርመኝ፣ ሽባ እየተረተረ፣ ጎባጣ እያቀና፣ ማየት ያልቻለውን ወደ ብርሃን እያመጣ፣ ብዙዎችን በሚያስደንቅ ተአምር እጆቹን ዘርግቶ ነፋሳትን እየገሰጸ በምድሪቱ ላይ በሚያስደንቅ ሞገስ ሲንቀሳቀስ የታየው ክርስቶስን አሳልፎ ለመስጠት በብር መደራደር ለምንድን ነው ያስፈለገው? እኔ ሄጄ አቅፌ የምስመው እሱ ነው ኢየሱስ ማለት ለምን አስፈለገ? 33 ዓመት በምድር ላይ ኖሯል። 3 ዓመት ከስፍራ ስፍራ እየተንቀሳቀሰ ሲያገለግል ተአምር ሲሰራ ታውቋል። በተአምራቱ ብዙ ሰዎች ከተለያየ ሀገር ጭምር እሱን ሊያዩ ይመጡ እንደነበረ መጽሐፍ ይናገራል። በዚህ ሁሉ ነገር ብዙ ደቀ መዛሙርት ያሉት ክርስቶስ፣ በጣም ብዙ ሰው ያጀበውና የተከተለውን ክርስቶስን ከዛ ሁሉ ሰው ለይቶ መስቀል ላይ ለማውጣት ክርስቶስን በጣም በቅርብ የሚያውቅ ሰው፣ ባንዳ የሆነ ሰው አስፈለገ። ገንዘብ ተከፍሎት ሄዶ አቅፎ ስሞ በተለየ ጥቆማ ይሄ ነው የሚል ለምን አስፈለገ? ክርስቶስ አልተሸሸገ። ክርስቶስ ለውጊያ ራሱን ያዘጋጀ ወታደር አይደለም። ሽምቅ ተዋጊ አይደለም። የሰላም ሰው፣ የተቀጠቀጠን ሸንበቆ አይሰብርም፣ የሚነድን ወይም የሚጤስን ጧፍ አያጠፋም የተባለለት ጌታ ነው። እንዲህ ባለ ፍቅር የተገለጠው ክርስቶስን ለይቶ አሳልፎ የሚሰጥ ሰው ለምንድን ነው ያስፈልገው? በጣም የሚገርመው ነገር ክርስቶስን ከሌሎቹ መለየት እስከማይቻል ድረስ ከሌሎቹ ጋር አንድ ሆኗል። ጌታ የሆነው ባለዝና ከደቀ መዛሙርቱ ጋር አንድ ላይ ሲሰበሰብ በተለየ መቀመጫ ወይም ዙፋን በተሸለመ መንበር ላይ ሲያኖሩት አይደለም የምናየው። ሌሎቹን አስቀምጦ እግር ሲያጥብ ነው የሚታየው። ከዚህ ሁሉ ዝና፣ ከዚህ ሁሉ ሞገስ፣ ከዚህ ሁሉ ክብር ጋር እግር ማጠብ ምን ማለት ነው? ከነ ኃጢአታችን ያላደረግነውን ነው በዚህ ሁሉ ጽድቁ ሲያደርግ ያየነው። ምን ማለት ይሆን? ድካማችንን እንኳ አስበን ዓይናችንን ሰበር ማድረግ የማንችል፣ እግዚአብሔር የሚያውቀውን ስንፍናችንን እንኳ አይተን ራሳችንን ዝቅ ማድረግ የማንችል፣ በሽታ ሊያደቀው የሚችል፣ ውርደት ሊሰብረው የሚችል፣ የዘመን ለውጥ፣ የዕድሜ ሁኔታ ሊያደቀው የሚችል ማንነት እያለን ራሳችንን ማዋረድ ለማንችል ለኛ ከሞት በላይ የሆነው የሕያው እግዚአብሔር ልጅ ከሰማይ የመጣው ጌታ እግር አጠበ ማለት ምን ማለት ይሆን?
ስለዚህ ባለባበሱ አልተለየ፣ ለሱ በሚቀርብለት የተለየ ማዕድ አልተለየ። በእነዚህ ሁሉ ነገሮች ራሱን ፍጹም ሰው ያደረገው ጌታ ለይቶ ለመያዝ ገንዘብ ተመደበ። ሄጄ አቅፌ ስመዋለሁ፣ እናንተ ከኋላ ተከተሉኝ፣ እኔ ስስመው ትለዩታላችሁ፣ እሱ ነው ማለት አስፈለገው ለይሁዳ። ይሁዳ እንዲህ ማለት አስፈለገው። ለምን? ክርስቶስ ፍጹም ሰው ስለሆነ። ፍጹም ሰው መሆን ብቻ አይደለም፣ በአኗኗሩ ፍጹም ከደቀ መዛሙርቱ ያልተለየ። እኛም እንደ አቅማችን የምንለይበት ብዙ ነገር አለ። አገልግሎት የሚሆነውን ይህንን ለብሼ ሜዳ ላይ ከብዙዎች ጋር ስንቀሳቀስ ብታይ ማን መሆኔ ከርቀት ይለያል። የኔን ያህል እንኳ ራሱን ለየት ያላደረገ፣ ከሚያገለግላቸው ጋር ፈጽሞ ራሱን አንድ ያደረገ፣ በፍጹም ትህትናና ፍቅር ራሱን ያዋረደው ክርስቶስ በዚህ ሁኔታ ውስጥ ምንድን ነው ያደረገው ብለን ስናይ ኤደን ገነት ላይ ጀምሮት በጠላት ተንኮል የተበላሸውን ህብረት ፍጹም በሆነ ህብረትና አንድነት እንደገና ሲቀጥለውና ሲያቀናው እናያለን። ወገኖቼ እግዚአብሔርን የምናመልከው ለምን ይሆን? እንደሚፈልገን ይሰማን ይሆን? ድምፃችንን እንደሚፈልገው፣ ጸሎታችንን እንደሚፈልገው፣ አባት ከሆንኩ ክብሬ፣ አምላክ ከሆንኩ መፈራቴ ወዴት ያለ ያለው ጌታ እንደ አባት እንድናከብረው፣ እንደ አምላክ እንድንወደውና እንድንፈራው፣ በዚህ ክብርና ፍቅር እንድንከተለው መፈለጉን እናውቅ ይሆን ወገኖች? ብዙዎቻችን የኋላውን አስበን ነው የምንከተለው። እንደሱ አይደለም። እግዚአብሔር ለህብረት ፈጥሮናል። የዘፍጥረት የመጀመሪያውን ታሪክ የክርስቶስን እንደገና የሐዲሱን ኪዳን እውነት ስንመለከት እዚህ ውስጥ የተፈለገው ነገር ህብረት ነው። ህብረት ከእግዚአብሔር ጋር ህብረት ማድረግ በምንችልበት ሁኔታ ህብረት ማድረግ። እንዴት ነው ከእግዚአብሔር ጋር ህብረት የምናደርገው? እሱን እግዚአብሔር በሚሰጠን ጊዜ የምናየው ይሆናል። በዚህ የመጀመሪያ ነጥብ ውስጥ የምናስተውለው እግዚአብሔር ሰውን እንዴት ባለ ክብር እንደፈጠረውና ለህብረት እንደፈጠረው፣ ዛሬም አምልኮን ስናስብ፣ ጸሎትን ስናስብ፣ በቃሉ ከእግዚአብሔር ጋር ህብረትን ስለማድረግ ስናስብ ማሰብ ያለብን ከእግዚአብሔር ጋር የአባትና የልጅ ግንኙነት ስለማድረግ እንጂ ሞትን በመፍራት የሚደረግ መሸሸጊያ ፍለጋ ወደ እግዚአብሔር እንደዞርን መታሰብ የለበትም። እግዚአብሔር ጸጋ ከሁላችን ጋር ይሁን። አሁንም ቀጣዩን በሚቀጥለው ጊዜ እናያለን። ወስብሐት ለእግዚአብሔር።
ሲሄድ እንዳየ